ይዘናቸው የመጡ ዶሮዎች በብዛት 250 ናቸው። የቦባንስ ብራውን የ3 ወር ዶሮዎች ናቸው። በተመጣጣኝ ዋጋ እርባታችሁ ድረስ ያለምንም አይነት የክፍያ ሳንጠይቅ እርባታችሁ ድረስ ይዘንላችሁ እንመጣለን ማለት ነው። ስለዚህ ቤቱንም እንደምትመለከቱት ልክ እኛ እንዳስቀመጥነው መስፈርት ነው የተሰራው። ቤቱ የአየር መግቢያ መውጫ የምንለው የ east west part ኡ በዚህ በኩል ነው የተቀመጠው። በዚህ በኩል ደግሞ የአየር መውጫ ወይም ደግሞ ማስተንፈሻ ተሰርቶለታል። ስለዚህ የብርሃን መከላከያ እንዲሁም ደግሞ ዝናብ በሚኖርበት ሰዓት፣ ከባድ ነፋስ በሚኖርበት ሰዓትም በተመሳሳይ ይሄ ሸራ ተደርጎለታል። ወንፊቶች አሉት። በዚህኛውና በዚህኛው ወይም ደግሞ በሰሜንና በደቡብ የምናስቀምጠው ደግሞ nest ኦችን፣ dusting bath ኦችን እናስቀምጣለን። Nest box ኦችን እና dusting bath ኦችን እናስቀምጣለን። ስለዚህ ይህንን ይመስላል ማለት ነው። የማብራት ተቀምጦላቸዋል። ሁለት አምፑሎች አሉ። ያንንም አምፑሎች እንገጥማቸዋለን ማለት ነው። ስለዚህ እናንተም እንደዚህ አይነት farm ለማዘጋጀት ወይም ደግሞ እንደዚህ አይነት farm የዶሮ እርባታ ለመክፈት ከፈለጋችሁ፣ ዶሮዎችን ከኛ ተረክባችሁ ቤቱንም መስራት ከፈለጋችሁ እኛ guide እያደረግናችሁ ወይም ደግሞ በመስፈርቱ መሰረት እንድትሰሩ እናደርጋችኋለን ማለት ነው። ስለዚህ ይሄ ቤት በእኛ መሰረት የተሰራ ወይም ደግሞ እኛ በምንለቃቸው ቪዲዮዎች የተሰሩ፣ እኛም ደግሞ እገዛ ያደረግንላቸው ነው። በዛ ዲዛይን የተሰራ ነው። ስለዚህ እናንተም ደግሞ እዚህ ስራ መቀላቀል ከፈለጋችሁ፣ እዚህ ስራ ላይ መግባት ከፈለጋችሁ ከኛ ጋር በመምጣት የምታጡት ነገር የለም። ሁሌም እንደምንለው ዶሮ እርባታ ተብሎ እኛ ጋር የሚታጣ ነገር የለም። ግብአቶችን፣ የዶሮ ግብአቶችን እንዲሁም ደግሞ
ስንት? እሺ። የለም አሉ።
35 35ቶች የትኛው ናቸው? መንገድ ላይ crate ጨምሬ ዶሮቹ ትልልቅ ናቸው። እናንተ ካዘዛችሁ በኋላ
ነገ ስለምቆርጠው ሁሉንም ዙሮ ዙሮ የሚቀር የለም። ነገ መደዳ ነው የማነሳው።
ሁለቱ ናቸው 35 ይዛል።
አዎ።
አይ፣ ቤቱ በአሪፍ ሁኔታ ስለተሰራ ችግር የለም።
አሪፍ ነው።
ልጁን እኮ መንገዱን አልፌ እንጂ ቅርብ ነበረ። ቦኩ። እንዴት ናችሁ? ሰላም ናችሁ ወይ? ይኸው አደርሰናል ዶሮዎችን። እንደምታያቸው ያመጣናቸው ዶሮዎች እነዚህ ናቸው። ዘመናዊ ቤት ሰርቷል። ስለዚህ ክትትልና ድጋፍ እናደርግለታለን። ለዶሮዎች ጤና ልዩ እንክብካቤ እናደርጋለን። አሁን ደግሞ ሙሉ ስራውን ገጠማውን እዚህ ጋር እቃዎች እንደምታያቸው የመመገቢያና የመጠጫ እቃዎችን ገጥመን ጨርሰናል። እዚህ ጋር ደግሞ ዶሮዎችን እናያለን። አሁን ደግሞ ዶሮዎችን ያራገፍናቸው ዶሮዎች እነዚህ ናቸው። ይዘናቸው የመጡ ዶሮዎች በብዛት 250 ናቸው። የቦቫንስ ብራውን የ3 ወር ዶሮዎች ናቸው። በተመጣጣኝ ዋጋ እርባታችሁ ድረስ ያለምንም አይነት የክፍያ ሳንጠይቅ እርባታችሁ ድረስ ይዘንላችሁ እንመጣለን ማለት ነው። ስለዚህ ቤቱንም እንደምትመለከቱት ልክ እኛ እንዳስቀመጥነው መስፈርት ነው የተሰራው ቤቱ። የአየር መግቢያ መውጫ የምንለው የ east west part ኡ በዚህ በኩል ነው የተቀመጠው። በዚህ በኩል ደግሞ የአየር መውጫ ወይም ደግሞ ማስተንፈሻ ተሰርቶለታል። ስለዚህ የብርሃን መከላከያ እንዲሁም ደግሞ ዝናብ በሚኖርበት ሰዓት፣ ከባድ ነፋስ በሚኖርበት ሰዓትም በተመሳሳይ ይሄ ሸራ ተደርጎለታል። ወንፊቶች አሉት። በዚህኛውና በዚህኛው ወይም ደግሞ በሰሜንና በደቡብ የምናስቀምጠው ደግሞ nest ኦችን፣ dusting bath ኦችን እናስቀምጣለን። Nest box ኦችን እና dusting bath ኦችን እናስቀምጣለን። ስለዚህ ይህንን ይመስላል ማለት ነው። የማብራት ተቀምጦላቸዋል። ሁለት አምፑሎች አሉ። ያንንም አምፑሎች እንገጥማቸዋለን ማለት ነው። ስለዚህ እናንተም እንደዚህ አይነት farm ለማዘጋጀት ወይም ደግሞ እንደዚህ አይነት farm የዶሮ እርባታ ለመክፈት ከፈለጋችሁ፣ ዶሮዎችን ከኛ ተረክባችሁ ቤቱን መስራት ከፈለጋችሁ እኛ guide እያደረግናችሁ ወይም ደግሞ በመስፈርቱ መሰረት እንድትሰሩ እናደርጋችኋለን ማለት ነው። ስለዚህ ይሄ ቤት በእኛ መሰረት የተሰራ ወይም ደግሞ እኛ በምንለቃቸው ቪዲዮዎች የተሰሩ እኛም ደግሞ እገዛ ያደረግንላቸው ነው። በዛ ዲዛይን የተሰራ ነው። ስለዚህ እናንተም ደግሞ እዚህ ስራ መቀላቀል ከፈለጋችሁ፣ እዚህ ስራ ላይ መግባት ከፈለጋችሁ ከኛ ጋር በመምጣት የምታጡት ነገር የለም። ሁሌም እንደምንለው ዶሮ እርባታ ተብሎ እኛ ጋር የሚታጣ ነገር የለም። ግብአቶችን፣ የዶሮ ግብአቶችን እንዲሁም ደግሞ የመኖ ግብአቶች ሊሆን ይችላሉ። ክትትልና ድጋፍ፣ እርባታ ተቀብሎ ማስተዳደር ሊሆን ይችላል። ዶሮዎችን ማስረከብ፣ እንቁላል ማስረከብ ሊሆን ይችላል። ስለዚህ እኛ ጋር የምክር አገልግሎትም በነፃ ነው የምንሰጠው። ምንም አይነት ክፍያ አናስከፍልም። ግን ስልጠና ከፈለጋችሁ ደግሞ ዘመናዊ ወይም ደግሞ በጣም ረቀቅ ያለ አንድ እርምጃ ወደፊት የሄደ ስልጠና ከኛ ታገኛላችሁ። ዱከም ነው የምንገኘው። አሁን ግን ያለነው አዋሽ ነው ያለነው። አዋሽ ነው ያለነው። ዶሮዎችን ይዘን የመጣነው አዋሽ ነው። ስለዚህ እንደምታዩቸው ዶሮዎችን በዚህ መልኩ አስረክበናል። አሁን ደግሞ መኖ ይቀራቸዋል። እንዲሁም ደግሞ በተጨማሪ ቫይታሚናቸውን ይጠጣሉ ማለት ነው። ስለዚህ ዶሮዎች ይሄንን ይመስላሉ። እንደምትመለከቱት የቦቫንስ ብራውን ዝርያዎች እነዚህ ናቸው ማለት ነው። የ3 ወር ዝርያዎች ናቸው። በጣም ዩኒፎርም የሆነ አስተዳደግ ነው ያላቸው። መመልከት ትችላላችሁ። ዩኒፎርም የሆነ አስተዳደግ ነው ያላቸው። አንዱ ትልቅ አንዱ ትንሽ የሆነ የለም እዚህ ውስጥ። ያ ማለት ምርታቸው ላይም ደግሞ ሲገቡ በዛው ልክ ተጽዕኖ ስለሚያመጣ ዩኒፎርም የሆነ አስተዳደግ እንዲኖራቸው አድርገን ነው የምናሳድጋቸው እነዚህ ዶሮዎች። ስለዚህ ኩሳቸውን በመመልከት እዚህ ጋር ኩስ የራሱ የሆነ የበሽታ ምልክት ነው የምንለው ለዚህ ነው። ለምሳሌ አሁን የተጣለ ኩስ ነው መመልከት ያለባችሁ እዚህ ጋር። ይሄ ኩስ ማለት normal ኩስ የምንለው አይነት ኩስ ነው። አረንጓዴ በነጭ የምንለው አይነት ኩስ ማለት ነው። በጣም ቀረብ አድርጋችሁ ማየት ትችላላችሁ። አረንጓዴ በነጭ የምንለው አይነት ኩስ ነው።
አሁን የተጣለ ኩስ ነው እንደምታዩት፣ አሁን ገና የተጣለ ነው። በተመሳሳይ ሌሎችንም ማየት ይቻላል። ስለዚህ normal ኩስ የምንለው ይሄንን ነው ማለት ነው። ስለዚህ ከኛ ተቀብላችሁ ለመስራት ዝግጅታችሁ ካጠናቀቃችሁ እንዳልኳችሁ የትኛውም አካባቢ ላይ መስራት ትችላላችሁ ማለት ነው። ከኛ ተቀብላችሁ የትኛውም አካባቢ ላይ መስራት ትችላላችሁ። ክትትልና ድጋፍ ከፈለጋችሁም በተመሳሳይ ማለት ነው። ልጁን እኮ መንገዱን አልፌ እንጂ ቅርብ ነበር። ቦኩ።